የትራፊክ አደጋ ከጊዜ ወደ ጊዜ አስከፊ እየሆነ መምጣቱ የማይካድ ነው። ልጅ ከእናቱ እናትም ከልጇ እየነጠለ ማስቀረቱም የማይካድ እውነታ ነው። ሰሞኑን በምስራቅ ጎጃም ዞን በማቻክል ወረዳ አማኑኤል ከተማ በደረሰው የትራፊክ አደጋ የአንድ ሰው ሕይወት ሲያልፍ በ9 ሰዎችም ላይ ቀላልና ከባድ ጉዳት ደርሷል። የትራፊክ አደጋ የተከሰተውም መስከረም 5 2013 ዓ.ም ከጠዋቱ 12 ሰዓት ከ40 አካባቢ የሰሌዳ ቁጥር ኮድ 3 25769 የሆነ የህዝብ ማመላለሻ አይሱዚ ከደብረ ማርቆስ ከተማ 25 ሰው ጭኖ ወደ ቻግኒ በመጓዝ ላይ እያለ በአማኑኤል ከተማ በተለምዶ ጎጃም ዱር እየተባለ በሚጠራው ቦታ ላይ ከተሽከርካሪ የሰሌዳ ቁጥር 3 12086 የህዝብ ማመላለሻ አባዱላ ጋር በመጋጨቱ መሆኑን የማቻክል ወረዳ የመንገድ ትራፊክ ደህንነት አስተባባሪ ክፍል ኃላፊ ኢንስፔክተር ሳለው ልመን ገልጸዋል። በደረሰው የትራፊክ አደጋም የአንድ ሰው ህይወት ሲያልፍ አራት ሰዎች ላይም ከባድ ጉዳት፣ አምስት ሰዎች ላይ ቀላል ጉዳትና ንብረት ላይም ጉዳት መድረሱን ኢንስፔክተር ሳለው ገልጸዋል።
አደጋው ሊከሰት የቻለ ከደብረ ማርቆስ የህዝብ ማመላለሻ FSR 25 ሰዎችን ጭኖ ወደ ቻግኒ እየተጓዘ ባለበት ሰዓት ላይ ጎጃም ዱር ላይ ከሚባለው ቦታ ላይ ሲደርስ ከተሽከርካሪ የሰሌዳ ቁጥር ኮድ 3 12 086 የህዝብ ማመላለሻ አባዱላ ጋር በመጋጨት የደረሰ የትራፊክ አደጋ ነው። በአጠቃላይ በደረሰው የትራፊክ አደጋ የአንድ ሰው ህይወት አልፏል። አራት ከባድ የአካል ጉዳት ደርሶ ወደ ደብረ ማርቆስ ሆስፒታል refer የተላኩ አሉ። አምስት በጤና ጣቢያችን ላይ ሕክምና ተደርጎላቸው የወጡ መኖሩን በአጠቃላይ በ10 ሰዎች ላይ የጉዳት የደረሰ መሆኑን እና እንዲሁም በንብረት ላይም የደረሰ መሆኑን ያሳያል።
ትራፊክ አደጋም ከጊዜ ወደ ጊዜ አስከፊ እየሆነ ስለመጣ ህብረተሰቡና አሽከርካሪዎችም የራሳቸውን ደህንነት ሊጠብቁ ይገባል ሲሉም ኢንስፔክተር ሳልለው ጨምረው ገልጸዋል።
ይሄ ምንድነው? አደጋው በአሁኑ ሰዓት ከቀን ወደ ቀን ከጊዜ ወደ ጊዜ አስከፊ እየሆነ የመጣ ስለሆነ ማንኛውም አሽከርካሪውም ሆነ ህብረተሰቡ ተሳፋሪው ደህንነቱን መጠበቅ ይገባዋል። አሽከርካሪው በፍጥነት በሚያሽከረክርበት ሰዓት ፍጥነት ጨምራል፣ ቀንስ ማለት አለበት። ቅድሚያ ለሚሰጠው ህብረተሰቡ ለተሽከርካሪም ቅድሚያ መሰጠት የሚገባውን አሽከርካሪውም ሆነ ህብረተሰቡ ጠንቅቆ ሊያውቅ ይገባዋል። በአሁኑ ሰዓት አስከፊ አደጋ እየደረሰ ስለሆነ ጥንቃቄ መደረግ ያለበትን መልእክት ማስተላለፍ እፈልጋለሁ።
ይህንን አጭር አስተማሪ ዶክመንታሪ ፊልም ይዘንላችሁ የቀረብነው ከማቻክል ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የዜናና ህትመት ስርጭት ቡድን መሪ። በቀጣይ በሌላ ፕሮግራም እስክንገናኝ ሰላም።